ሙሐመድ ተብዬ ከምርጥ ስም ተርታ።
አንድ ሸህ ምን አሉኝ፣ በጣም ይደውላሉ፣ ይቀጥሩኛል፣ አልሄድም፣ ይደውላሉ፣ ይቀጥሩኛል፣ አልሄድም፣ አይሳካልኝም። እና አንድ ቀን ምን አረጋለሁ፣ ስምህ መሐመድ ነው ለስድብ አይሆናሉ። እና መሐመድ በጣም ከባድ ነው፣ ከባድ ስም ነው። ለሚሸከመው ሰው ራሱ፣ ለሚጠራበት ሰው ራሱ ከባድ ስም ነው።
ስማቸው መሐመድ ሆነው አጓጉል ቦታ ላይ ማነው የሚውሉ ወንድሞች ማነው ካሉ ስማቸውን ባንቀማቸውም ግን ስራቸውን ተግባራቸው ማነው መቀየር ይጠበቅባቸዋል።
ሙሐመድ ተብዬ እኔ ተግባሬም የተቀደሰ እንደ ነቢ ሙሐመድ ስራቸው የተቀደሰ ስማቸውም የተቀደሰ ከመሆኑ አኳያ ሙሐመድ ተብዬ ስሙን ተሸክሜ የእሳቸውን ባህሪ ያለመላበስ ትንሽ shame ነው።
ሙሐመድ የሚለውን ስም ይዛችሁ ሴት መልከፍ ያረ shame ነው። አስተግፊሩላህ። ሙሐመድ ተብላችሁ ሱብሓነላህ። ሙሐመድ ተብለህ ልትዋሽ፣ ኧረ አላህን ፍራ። እንዴት ሙሐመድ ተብለህ ትዋሻለህ? ሙሐመድ ተብለህ ሰውን ታማለህ? ሙሐመድ ተብለህ የሰው ሐቅ ትበላለህ? ሙሐመድ ተብለህ ከዒባዳ ከመስጂድ ከኸይር ነገር ትርቃለህ? እንዴ shame ነውና ሙሐመድ ከተባላችሁ ሙሐመድ ጋር ነብዩ ሰለላሁ ዐለይሂ ወሰለም ጋር ነው መቃረብ ያለብን።
ሙሐመድ ተብዬ ከምርጥ ስም ተርታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። መውሊድን ስናስብ እንግዲህ ውዱ ነቢያችንን እናስባቸዋለን። ውዱ ነቢያችን አዛኝ፣ ሩህሩህ፣ ለሙስሊሙ ማህበረሰብ የፈነጠቁ የእውቀት ምንጭ የሆኑ እርሳቸው ናቸው። በቁርአንና በሀዲስ ታግሰው እኔም ባለችኝ ደቂቃ ስለ እርሳቸው መልካምነት፣ ስለ እርሳቸው የደረሰባቸውን ተጽዕኖ ገልጬ በዚች ባለችኝ ደቂቃ አልጨርሰውም እና መሐመድ የሚለውን ስያሜ በተመለከተ ዓለም ላይ በርካታ ሰዎች መጠሪያ አድርገውታል ወይም ደግሞ ስያሜያቸውን ነውና እኛም በያዝነው ፕሮግራም መሐመድ የሚለው ስያሜው ሲሰጣቸው ምን እንደተሰማቸውና ተግባራቸው ምን እንደሆነ ከአንዳንድ ሰዎች ጋር ቆይታ አድርገናል። ፕሮግራማችንን ተከታትለን እንመለስ። አብራችሁን ቆዩ።
ሙሐመድ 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 ሙሐመድ።
መሐመድ የሚለው ስያሜ እንግዲህ እኔ ካደግኩ በኋላ I think በደንብ ስሜን notice ያረኩት ዩኒቨርሲቲ ከገባው በኋላ በደንብ notice ያረኩት ከዛ በኋላ ነው። እንዳልሽው ሙስሊም ቤት አራት ልጆች ከተወለዱ እንግዲህ ወንዶች ካሉ ከአራቱ አንዱ መሐመድ በሉት ይባላል እና እንግዲህ ከዛ ውስጥ I think እኔ አራተኛ ልጅ ነኝ ለቤታችን። ስለዚህ መሐመድ የሚለው ስም ከኔ በፊት አንድ ወንድ ልጅ አለ። በኔ መካከል ሶስት ሴቶች አሉ። እንግዲህ አራተኛ አምስተኛ ላይ ያለሁት እኔ ነኝ እና ለእኔ ነው የደረሰኝ እና መሐመድ ያሉበትን ምክንያት ጠይቄ አውቃለሁ። By the way እናትና አባቴ በህይወት በነበረ ጊዜ አላህ ጀነት ያድርገውና እሱን ጠይቄ አውቃለሁና እሱም ጋር ያለው ሀሳብ ልክ አሁን አንቺ እንዳልሽው መሐመድ የሚለው ስም ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አብሮ የሚያያዝ ቤት ውስጥ አንድ ቢኖር የሚል እሳቤ ነው ያለው። ከዛ ያለፈ ትርጉም ያለው አይደለም።
እንግዲህ ስም ወላጅ ነው የሚያወጣው። እኛ አስበን አይደለም ፈልገን ሳይሆን ወላጅ ነው የሚያወጣው። የተሰማኝ ስሜት ጥሩ ስሜት ነው። ማለት አንደኛ የነቢያችን የምርጡ ነቢያችን ስም መሆኑ አንዱ ያለው ልዩነት ነውና በዚህ ስሜት ይሰማኛል። Even ወላጆች ይህን ስም ሲያወጡ ይህን ሀሳቢ አድርጎ ነው። እንደውም ልጨምርልና በአብዛኛው ስሜ መጀመሪያ ወላጆች ሲያወጡት ሁለት ስሞችን ነው፣ ሙሐመድና ሁሴን ነው። አንድ ላይ አላማ አለው። ሙሐመድ በነቢያችን፣ ሁሴን ደግሞ ባሌ ተወላጅ በመሆኔ ኑር ሁሴን የሚባሉ ወልይ አሉ። የነቢይና ወልይን ስም ይሰበሰባል። በአብዛኛው ባሌ አካባቢ ሲተሉ እነዚህ ስሞች ናቸው። ባሌና አርሲ ላይ ለምን የነቢዩ ስምና የወልዩ ስም ተብሎ ግን ስሙ ርዝመት ስላለው በአብዛኛው ዶክመንቶቼ ያሉት ከትምህርት ቤት በኋላ ላይ ምንድነው ወደ ሙሐመድ ቀረበና የአባቴ ስም ደግሞ ሁሴን ነው። ተመሳሳይ ስለው ሙሐመድ ሁሴን ሁሴን ስለሚሆን በኋላ ሙሐመድ ሆኖ ቀረና የሚሰማኝ ስሜት ምክንያቱም በዓለማችን ካሉት ስሞች ይባላል 65%ቱ 65% ሙሐመዶች ናቸው ይባላል። ስለዚህ ከዚህ አኳያ ሙሐመድ መሆኔ መጀመሪያ የነቢያችን ስም የክብሩ ነቢይ የተከበሩ ነቢያችን ስም መሆኑ ትልቅ ስሜት ይሰማኛል። ለወላጆችም ትልቅ ክብር ነው ያለኝ። ለዚህ
ሙሐመድ በሚለው ስም መሰየሜን ሳውቅ ያው ይህ ስም የነቢዩ ስም መሆኑን ያወቅኩኝ ጊዜ ነው፣ ያን የተረዳው ጊዜ ነው ለየት ያለ ስሜት የተሰማኝና ክብር ነው የተሰማኝ።
በቃ ሙሐመድ በመባሌ ማገኘው ክብር ልክ ከእሳቸው ጋር የመጎራበት የመጎዳኘት አይነት ስሜት ነው የተሰማኝ። ብዙ ጊዜ ሞክሼዎች አንድ ላይ በሆነ ስም አብሮ የሚጠሩ ሰዎች ሲሰባሰቡ የሆነ የመናበብ ነገር አለ። የሆነ የበለጠ የተሻለ ስም የተሻለ መቀራረብ ነገር አለና የአይነት ስሜት የቀረብኩኝ አይነት ወደ እሳቸው በጣም የቀረብኩኝ አይነት ስሜት የተሰማኝ አልሐምዱሊላህ። ከዚህም ስሜት የተነሳ ይሄ ሙሐመድ የሚል ጽሁፍ በአረብኛ እጅግ በጣም እጽፍ ነው። Normal ሙሐመድ ሳይሆን ይሄ ሙሐመድ ተብሎ ግድግዳ ላይ የሚጻፍ የነቢ ስም ሰለላሁ ዐለይሂ ወሰለም አይነት ስም ጽሁፎች በጣም እጽፍ ነበርና በፊት ማለት ነው። እና በጣም ነበረ ደስ የሚለኝ አልሐምዱሊላህ። በተለይ በተለይ ደግሞ ደስ የተሰኘሁት ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ተሰሙ ቢስሚ ወላ ተተከኑ ቢኩንየቲ ይላሉ። በእኔ ስም ተሰየሙ፣ በስሜ መጠራት ትችላላችሁ፣ የተፈቀደ ነው።
አልሐምዱሊላህ እንግዲህ ሙሐመድ የሚለው ስም እንደ አጠቃላይ ማነው ሲታይ በዓለም ላይ በርከት ብሎ ይገኛል። እኔም ያው በዚህ እንዳልሽው ስም ሙሐመድ የሚለው ትጠራ ብዙም አላቅም ነበር። በኋላ ኪታብ ሲቀራ ዳዕዋ ትሰማ ምናምን ስም የነቢያችን ስም መሆኑን ትሰማ በጣም ከፍተኛ ደስታ ነበር እንትን ያለኝ። በዛም እንግዲህ ደስታቸው ማነው እሳቸው የሚፈልጉትን የሚወዱትን ነገር ለመስራት ለማድረግ የነበረው ማነው ጥረት እና ልፋት ጥሩ ነበረ። ከዛ በመነሳት ነው።
ስም ሲሰየም ዝም ብሎ አይደለም፣ የራሱ ተጽዕኖ አለው ይባላል። ምክንያቱም አብዛኛውን ጊዜ አሸብር ብሎ ስም ትሰማላችሁ በአማርኛ አብዛ ዓላማ አለው። ዝም ብሎ አይደለም አሸብር፣ ደመላሽ ተብሎ ይሰየማል። የራሱ ዓላማ አለው። አባቱ ሞቶ ወይ ዘመድ ሞቶ ደም የሚመልስ እንደማለት ነው። እንደዛውም የኛ ሙሐመድን በዚህ ዙሪያ ነውና ይህን ስም ተሸክመን የሙሐመድን ስም ተሸክመን ተግባራችን እንደው የወጣ ተግባር መሆን የለበትም። ቢያንስ እኛ የነቢያችን ኡማ ከመሆኑም በተጨማሪ ሙሐመድ ተብዬ እኔ ተግባሬም የተቀደሰ እንደ ነቢ ሙሐመድ ስራቸው የተቀደሰ ስማቸውም የተቀደሰ ከመሆኑ አኳያ ሙሐመድ ተብዬ ስሙን ተሸክሜ የእሳቸውን ባህሪ ያለመላበስ ትንሽ shame ነው። ስለዚህ ጥሩ ነው ብዬ ገምታለሁ። ተግባራችንም እንደ ስማችን ቢሆን በጣም መልካም ነው።
ከራሴን ካወቅኩ በኋላ ስሜን ለመሆን በጣም ብዙ ሞክሬያለሁ። ስሜን ለመሆን ማለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምናን በማስተማር ሰዎች በጨለማ ዘመን በነበሩበት ጊዜ ከዛ ጨለማ ወደ ብርሃን ያሸጋገሩ ነብይ ናቸው። ፍቅር በመስጠት ይታወቃሉ። በደግነት ይታወቃሉ። ሰዎችን mobilize በማድረግ ይታወቃሉ። የማያልቅ ለሰው ልጆች መድህን የማያልቅ ሀሳብ ያላቸው ተሻጋሪ ምናልባትም ከ1400 በላይ ዓመታት የተዘከረ እንደሳቸው አይነት ሰው ስጋ፣ ደም፣ አጥንት ኖሮበት የተሻገረ ሀሳብ ያለው ሰው የለምና ያንን sentiment ሁል ጊዜ ታስቢያለሽ። በህይወትሽ ውስጥ ያንቺን ስም ስታስቢ ትከሻሽ ይዘማልና እኔ አሁን ትከሻ ዘሞ ነው ያለሁት። መሐመድ በመባል ስም ውስጥ የሚጫንሽ ነገር አለ። Because አንድ ሸህ ምን አሉኝ፣ በጣም ይደውላሉ፣ ይቀጥሩኛል፣ አልሄድም። ይደውላሉ፣ ይቀጥሩኛል፣ አልሄድም፣ አይሳካልኝም። እና አንድ ቀን ምን አረጋለሁ፣ ስምህ መሐመድ ነው ለስድብ አይሆናሉ። እና መሐመድ በጣም ከባድ ነው፣ ከባድ ስም ነው። ለሚሸከመው ሰው ራሱ ለሚጠራበት ሰው ራሱ ከባድ ስም ነው።
በዚህ ስም የተሰየሙ ወንድሞች የነቢያችንን ስም ማነው በማስታወስ የእሳቸውን ስራ እሳቸው የሚወዱትን ነገር ማነው ለመስራት በጣም አድርጎ ማነው ትጉ መሆን ይጠበቅበታል እንጂ የእሳቸውን ስማቸውን ብቻ ማነው በመያዝ ሊኮራበትና እኔ ስሜ ሙሐመድ ነው እንደዚህ ነው ብሎ የሚባልበት ነገር አይደለም። ዋናው ነቢያችን ዓለይሂ ሰላቱ ወሰላም የእሳቸው ስም አባትና እናቴ ማነው ካወጡልኝ ታደረጉልኝ እኔ እሳቸው የሚወዱትን ነገር ማነው መስራት አለብኝ ብሎ ማነው መስራት፣ ማሰራት፣ መንቀሳቀስ፣ መማር፣ ማስተማር ከሁሉም ማነው ይጠበቅበታል። ይህንን ስም ይዞ የሚዝረከረክ እንግዲህ ወንድም በጣም አድርጎ ማነው ሰውም ዘንድ ተዛም ይበልጥ ደግሞ ማነው አላህ ዘንድ በጣም አድርጎ ማነው አስከፊና በጣም መጥፎ መሆኑን ተገንዝቦ ምናልባት ስማቸው መሐመድ ሆነው አጓጉል ቦታ ላይ ማነው የሚውሉ ወንድሞች ማነው ካሉ ተዚህ ተድርጊታቸው ማነው ሊቆጠቡ፣ ያው ስማቸውን ባንቀማቸውም ግን ስራቸውን ተግባራቸው ማነው መቀየር ይጠበቅባቸዋል የሚል መልእክት ነው የማስተላልፈው።
መሐመድ በሚል ስም ተጠሪ ተጠርቶ በዚሁ አጋጣሚ መሐመድ አይደለም ሙ ነው፣ ሙሐመድ ነው። ሙሐመድ ነውና ሙሐመድ በሚል ስም ተሰይሞ አህመድም ያው ነው። ሙሐመድም የሳቸው ስም ነው፣ አህመድም የሳቸው ስምና በነቢያችን ሰለላሁ ዐለይሂ ወሰለም ስም ተሰየመህ የእሳቸውን ባህሪ የእሳቸውን ስነ ምግባር ነው መውረስ ካንተ የሚጠበቀው። በዚህ ስም የተሰየመ እንደው እንደ ምን አንድ ፎርሙላ አለ። ሁሉም ሰው የተሰየመበት ስም ተጽዕኖ ያደርግበታል። በስሙ ባህሪው ላይ ተጽዕኖ ያደርጋል ስሙ በራሱ። ለዚህ ነው ጥሩ ጥሩ ስም ለልጆቻቸው አውጡ የሚባለው። የስሙ ማንነት ልጁ ላይ ተጽዕኖ ያሳድራልና ይህ ሙሐመድ ወይም አህመድ የሚለው ስም ተጽዕኖ ሊያሳድርብህ ይገባል። በዚህ ስም የተሰየመ ተጽዕኖ ሊያሳድርበት ይገባል። የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው የወሰድከው። ምናልባት አንተ የተሰየምከው ወላጆቹ ሰይመው ሊሆን ይችላል፣ የሆነ አካል ሰይመው ሊሆን ይችላል። ግን በኋላ ካደግክ በኋላ በእሳቸው ስም መሰየምህን ስታውቅ ደስታ ሊሰማህ ይገባል። የእሳቸውንም ባህሪ የመላበስን ነገር ውስጥ ላይ ልታሳድር ይገባል። ተመድበሃል እኮ በቃ ሙሐመድ ከተባለ በእሳቸው መደዳ ነው ያለሁና ይህን እድል ታጭታል። መታጨት ነው ይሄ። አላህ ለጥሩ እድል አጭተዋል። በእሳቸው ስም መጠራት መታጨት ነውና ለመልካም ነገር ታጭተሃል። ያን መልካም ነገር መቀበልና አለመቀበል ያንተ ፋንታ ነውና ይህን መልካም ለመልካም ነገር የታጨውን ተቀበለህ የእሳቸው ተጽዕኖ ሊያድርብህ ይገባል ነው። እና አንድ ሰው ስሙን ሲነሳ ምንድነው ትርጉሙ የሚል ነገር ላይ ያተኩራል። ትርጉሙ ላይ አይደለም መተኮር አለበት። በዚህ ስም ማን የተጠራበት ስም ነው? ነቢዩ ሙሐመድ አሽረፈል ኸልቅ የተጠሩበት ስም ነውና በእሳቸው ስም መጠራት ላይ ነው ትኩረት ማድረግ ያለብህ። እንደ ባህሪ ደግሞ ምለው አደራ ምለው ነገር ሙሐመድን ስም ይዛችሁ ሰላት ሲያመልጣችሁ ያሳፍራል። ሙሐመድ የሚለውን ስም ይዛችሁ መጠጥ ቤትማ አይታሰብም። ስጃራ አበደን አበደን መሆን የለበትም። ሙሐመድ የሚለውን ስም ይዛችሁ ቀጭ ቀጭንም ኧረ ቢቀር ጥሩ ነው። ሙሐመድ ለምን ነቢዩ ሙሐመድ አያደርጉም ነበርና ማለት ነው። ሙሐመድ የሚለውን ስም ይዛችሁ ሴት መልከፍ ኧረ shame ነው። አስተግፊሩላህ። ሙሐመድ ተብላችሁ ሱብሓነላህ። ሙሐመድ ተብለህ ልትዋሽ፣ ኧረ አላህን ፍራ። እንዴት ሙሐመድ ተብለህ ትዋሻለህ? ሙሐመድ ተብለህ ሰውን ታማለህ? ሙሐመድ ተብለህ የሰው ሐቅ ትበላለህ? ሙሐመድ ተብለህ ከዒባዳ ከመስጂድ ከኸይር ነገር ትርቃለህ? እንዴ shame ነውና ሙሐመድ ከተባላችሁ ሙሐመድ ጋር ነብዩ ሰለላሁ ዐለይሂ ወሰለም ጋር ነው መቃረብ ያለብን።
አላህ የጀነት ያድርገውና ጓደኛዬ መሐመድ አወል ሳላ በአንድ ወቅት ሙዚቃ እየተጫወተ አንድ የጠጣ ሰው ያየዋል እና አብረው celebrate እያደረጉ የነበሩ ሰዎች ነበሩና እሱ መድረክ ላይ እየዘፈነ ነው። ብዙ ሰው ወጥቶ ይሸልመዋል፣ ብዙ ሰው ያሞግሰዋል። እና እንዴ አንተ ምን ሆነ ነው? መሐመድ እኮ ነው፣ አታውቀውም እንዴ መሐመድን ብሎ ይለዋል። እና አጠገቡን እንዴ መሐመድ ከሆነ ታዲያ እዚህ ምን ይሰራል? በመሐመድ ተብዬ የተሰራበትም ዋናው ዓላማ እነዚህን ሀሳቦች ለማምጣት ታስቦ ነው። እኔም መሐመድ አወል ሳላም ሌሎችም ብዙ መሐመዶች መሐመድ የሚለው ስም ተጭኖን ግን ተግባራችን ከዛ ጋር አብሮ ይሄዳል ወይ? በነገራችን ላይ በዚህ አጋጣሚ ይህን ፕሮግራም የሚመለከቱ ተመልካቾቻችን መሐመድ የሚለውን ስያሜ በመሐመድ ቀን መሐመድ በተወለደበት ሰለላሁ ዐለይሂ ወሰለም በተወለደበት ቀን ማንሳት ትልቅ question ነው ለሁሉም። ምክንያቱም የእሳቸውን አርአያ የእሳቸውን ፈለግ የምንከተልንን እኛና የእሳቸውን ዱካ እየተከተልን የምንኖር የህይወት መመሪያችን ህይወታችንን በእሳቸው ፈለግ የምንመራ ሰዎች ራሳችንን question እንድናደርግ እድል ይሰጠናል ብዬ አስባለሁ።
ሙሐመድ ተብዬ ከምርጥ ስም ተርታ
እንደ ስማችን ተግባራችን ቢሆን መልካም ነው። የነቢ ሙሐመድ ስም እንግዲህ ለነዛ ማለት የምንገባን ሁል ጊዜ ሙስሊም በመሆናችን በቂ ነው። የስም ጉዳይ አይደለም። ሙስሊም በመሆናችን እንግዲህ ተግባራችን የምንሰራቸው ነገሮች በሙሉ ጥሩ መሆን አለበት። ሙሐመድ ተብለን ደግሞ የሙሐመድን ስም ተሸክመን መቼም ጥሩ ስም ተሸክመን ለምሳሌ አብዱራህማን የራህማን ጌታ ማለት ነው። አብደላህ የአላህ ጌታ ማለት ነው። ይሄም ልክ የአላህ ጌታነታችን የጌታ ባሪያነታችን ባርነታችን መግለጽ ነው። ባሪያ መሆን ደግሞ ምንጊዜም ታዛዥ ነው። አላህን ያለማመጽ ማለት ነው። አመፀኛ መሆን የለብንም። ሁል ጊዜ አላህን መታዘዝ ነውና።
እንግዲህ አንድ ሙስሊም የሆነ ሰው ማነው ከሚሰራቸው ስራ ሁሉ ትልቁ ስራ ማነው ማስተማር ነው። هذا وظيفة الرسل፣ የነቢያቶች ሁሉ ማነው ስራቸው ኡማውን ማነው ማስተማር ነው። ጥሩን ነገር ማነው ማሳየት፣ በተግባርም በንግግርም፣ ከመጥፎ ነገር ማነው ማሳየት፣ ከመጥፎ ማነው መራቅ። ይሄ ነው ትልቁ ስራ። ከዚህ የበለጠ ምንም ስራ የለም። እኔም እንግዲህ አቅም እስከቻለ አላህ እስከፈቀደልኝ ድረስ ይህንን ነው ስራ ብዬ ማነው የምፈልገውና የምወደው። ከዚህ ውጭ ነገር ሊኖር አይችልም እና በጣም ትልቅ ስራ ነው። የትልቅ ሰዎች ማነው ስራ ስለሆነ ይህን ስም የያዙ ሰዎች በተለይ እንግዲህ እንዲጠነክሩ እላለሁ።
ስም የአንድ ነገር መጠሪያ ነው። Just like አሁን ሰዎች ለስማቸው ይጨነቃሉ፣ ተቋማቶች ለ brand ኣቸው ይጨነቃሉ። ስም በጣም አደገኛ ነገር ነው። ተደጋግመን በተጠራንበት ነው አቤት የምንለው። እኔ ተደጋግሜ መሐመድ መሐመድ ስለተባልኩ ነው አቤት የሚለው ላይ ቆምኩትና መሐመድን ለመሆን አለመሞከር አለመታደል ነው። Just like ይሄንን ስልሽ ፍጹማዊነት ይኖራል ማለት አይደለም፣ ግን ቢያንስ ሀረካት ታደርጊያለሽ ያንን ሀያት ወደ ህይወትሽ ለማምጣት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚጠሩበትን ስም ይዘሽ አይደለ፣ ለስድብም አይመችም፣ ለጸብም አይመችም፣ ለብዙ ነገር የማይመች ስም ነው ያልሽው። አንዳንድ ሰዎች እንደውም ሲቀልዱ ምን ይላሉ? እኔ እኮ በስሜ ጀነት እገባለሁ ይላሉ አይደል? መሐመድ የሚል ስም ስለያዝኩ ጀነት እገባለሁ። እኔ ከነዛ መካከል አይደለሁም። አላህ ጀነት እንደሚያስገባኝ አልጠራጠርም። ግን በስሜ ሳይሆን በስራዬ ማለት ነው። የምሰራቸው ስራዎች ለሰዎች የሚነገሩ ሳይሆን ለአላህ የሚነገሩ ናቸው። ያን የምታደርጊው ስምሽ ከምግባርሽ ጋር አብሮ መሄድ መቻል አለበት። Everybody ስሙን ከምግባሩ ጋር አብሮ ማካሄድ ከቻለ በጣም ብዙ ነገሮችን ወደ ራሱ notice ሊያደርግ ይችላል። ብዙዎቻችን ለምን እንደተጠራን ራሱ አይገባንም። ለምን እንደተሰየምን አይገባንም። ቤተሰቦች የምጠይቅ አይገባንም። ይሄ መሐመድ የሚለውን ስያሜ ብቻ ሳይሆን ሌሎችንም የስም ስያሜዎችን ብትመለከቺ ቤተሰብ በእጣ በእድል ስለሆነ ስም የሚያወጣው እሱ ካልተጫነን በስተቀረ እንደ ስም መኖር ከዚህ በኋላ ያለኝ አቋም እንደ ስሜ ለመኖር መሞከር ነው። ይሄ ለሁሉም ሰው ቢሆን ጥሩ ነው። Wish አደርጋለሁ።
ሙሐመድ ተብዬ ከምርጥ ስም ተርታ።